ይታይሽ አይደለ? العهد الجديد አዲስ ኪዳን المنسوب إلى ربنا ومخلصنا عيسى المسيح አለ። ወደ አዳኛችን ወደ ኢሳ የሚጠጋ አዲስ ኪዳን ማህተሙ ይታይሻል እዚህ ጋር እትሙ የ1980።
አማርኛ መቀየር ትችላለህ?
ቆይ ረጋ በይ። አንድ mute አድርጊው፣ mute አድርጊው። ሰምታችኋል? ከአረበኛ መጽሐፍ ቅዱስ ኢሳ
ቆይ አንዴ መሪም፣ አንዴ ቆይ፣ ጠይቀሻል፣ እነሱ ይመልሱልሽ።
አረብኛ አልችልም።
ቆይ እኮ በአማርኛ ያደርግልሻል። ቆይ ጠብቂ፣ ያደርግልሻል እኮ ያሳይሻል።
በአማርኛ እንቀይረዋለን። ጎግል ላይ ችግር የለውም። አረበኛው እዚህ ጋር ሁሉም ሰው ይችላል። ከዋሸሁ ይዙኛል። ተመልከቱ፣ ምንድን ነው የሚለው እትሙ ራሱ። ቆይ ቆይ አንዴ፣ ቆይ አንዴ ወገን።
እሺ mute አድርጊ፣ የምታደርጊውን ነገር አድርጊ፣ ግን mute አድርጊ፣ አስጨርሺው፣ አታቋርጪ።
Record አድርጌ እመልሳለሁ።
እሺ።
እንግዲህ በደንብ አዳምጡ። ሁሱ በማስረጃ አድርጎ አሳያት። ሁሱ ያመጣው ጎግል ነው ብላ አጣጣላችሁ። Okay፣ እንደዛ ከሆነ ከአረበኛው መጽሐፍ ቅዱስ አምጡ አለች። ያው ከፈተን አረበኛ ማህተሙ ይታያችኋል እዚህ ጋር እትሙ ምናምን check አድርጎ እዚህ ጋር። Okay፣ ወደ ማቴዎስ ወንጌል ምዕራፍ 1 ፔጁ እዚህ ጋር አለ። ያው ይታያችኋል ከነ ግርጌ ማስታወሻ ማለት ነው። እስቲ እናንብብ። ምንድን ነው የሚለው? ቁጥር 1 ማለት ነው። هذا አለ ይሄ አለ سجل አለ የዘር ወይም ደግሞ ዘር ነው አለ። نسب عيسى የኢሳ የዘር ሀረግ ነው አለ። ምን አለ? የኢሳ المسيح የኢየሱስ የዘር ሀረግ ነው አለ። ማን ያለው? ተመልከቱ። መታ ቁጥር 1 የማቴዎስ ወንጌል ቁጥር 1 በአረብኛ ምንድን ነው የሚለው? የኢሳ የዘር ሀረግ። አሁን ልክፈትላችሁ በአማርኛ ልክፈትላችሁ አንዴ። ከዛ በኋላ ትመለከታላችሁ። እንግዲህ ወገናችን ተመለሽ፣ ወገናችን ለምን እንደወጣሽ አላውቅም። ተመለሽ። አይታችኋል። ቃል በቃል አረበኛ ምንድን ነው የሚለው? ኢሳ ነው የሚለው። የሱ የሚል ቅጂ አለ፣ ኢሳም የሚል አለ። እሺ የማቴዎስ ወንጌል ምዕራፍ 1 ተመልከቱ ምን እንደሚል። ቆይ፣ የዳዊት ልጅ አብርሃም ልጅ ያለ ይቀጥል። የኢየሱስ ክርስቶስ የትውልድ መጽሐፍ ተመልከቱ። የኢየሱስ ክርስቶስ የትውልድ መጽሐፍ የኢየሱስ ክርስቶስ የሚለውን በአረበኛም ብለው አስቀመጡት። ያው ይታያችኋላ። نسب عيسى المسيح የኢየሱስ የዘር ሀረግ የኢየሱስ ብሎ ያስቀምጣል። ያው ኢሳ ብሎ sorry፣ ያው ኢሳ የሚለው ተመልከቱ በደንብ ኢሳ ብሎ ያስቀምጣል። በምን? በአረበኛው። ኢየሱስ የሚለው አማርኛ ውስጥ ያለ ነው። በየቋንቋው የተለያየ ትርጓሜ ያለው። ለማንኛውም ከአረበኛው ራሱ አሳይተናል።
ማነው የጻፈው አሳየኝ እያለች ነው በጽሁፍ በ comment።
የጻፈው ነው።
አተልቀው ሙቤ።
ትልቅ እኮ ነው።
ትልቅ ነው እኮ።
ሰባት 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 ሙቤ።
አይ ትግባ። ሰምታችኋ ከሆነ አምጡ እያለች ነበር። ከፍተንላታል። ያው ከፍተናል በማስረጃ ከነ እትሙ። ያው እትሙ እዚህ ጋር ይታያችሁ። ማህተሙ ራሱ አለ። ያው ማህተሙ ራሱ እዚህ ጋር አለ። ያው የኢሳ አለ። ያው ኢሳ።
ያው ስቤያታለሁ።
ኢሳ المسيح መሲህ የሆነ ኢሳ አለ። ስለዚህ በአረበኛ ራሱ ኢሳ ብሎ እንደሚያስቀምጥ አይተናል። እናመሰግናለን። ቀጥሉ።
ስቤሻለሁ። ነይ ግቢና ጠይቂው ሌላ ነገር ካለሽ። እንግዲህ ከዚህ በላይ ማስረጃ የለም። እንግዲህ በአማርኛ መጣልሽ።
ይኸውልህ ጸሐፊውን እኮ ማለት አልነገረኝም እኮ።
ጸሐፊው ማቴዎስ ነው።
መጽሐፉን አሳየኝ።
ቆይ እሺ፣ አንዴ ጸሐፊው ማቴዎስ ነው። መታ የማቴዎስ ወንጌል ምዕራፍ 1።
ሁሉን አሳየኝ፣ ሁሉን አሳየኝ።
ያው cover page ኡን አሳይ አመጣሁልሽ። ያው ይታይሻል። ማህተሙ እዚህ ጋር፣ እሺ፣ እትሙ ምናምን
መጽሐፉን አሳየኝ ነው ያልኩህ።
እትሙን ልግለጽልሽ። እሺ መጽሐፉ መግቢያውን ለመከፍቻለሁ። በ PDF ነው ያለኝ። PDF ኡን ከፍቼልሻለሁ።
እነ እንትና ጋር ስትወያይ
ኢየሱስ የሚለውን ለምን አታሳየንም? እሷ ከአማርኛ ውጭ እሷ እውነተኛ ከሆነች ከአማርኛ ውጭ ኢየሱስ የሚለውን ታሳየን። እሷ እውነተኛ ከሆነች ማለት ነው።
በቁርአን የለም ግን አላህ
ኢየሱስ የሚለውን ከአማርኛ ውጭ ታሳየን።
እናንተ ታዲያ ተችላችሁ ማለት ነው። እያስተካከላችሁት ነው።
አንዴ ላውራ።
አሪፍ ነው።
አንዴ ላውራ።
በቁርአን ግን ኢየሱስ የሚል የለም።
አውራ አውራ ጀብር።
ማራ።
ጀብር አውራ።
ቆይ አንዴ ማራም ተረጋጊ እስቲ። Actually አሁን እዚህ ሁላ የሚያዳርስ ነገር አይደለም። መጀመሪያ ስትገባ መቼም ክርስቲያኖች የማይመልሱትን ጥያቄ ነው አሁን የምንጠይቀው እኛ ደግሞ ማለት ነው። ምን አለች? ኢሳና ኢየሱስ አንድ አይነት አይደሉም አለች። ለምን ስትባል ኢሳ የአላህ ባሪያ ነው፣ ኢየሱስ ደግሞ የእግዚአብሔር ልጅ ነው አለች። ስለዚህ እኛ የምንጠይቃቸው እግዚአብሔር የኢየሱስ አባት የሆነው የኢየሱስን ምኑን ወልዶት ነው? ምኑን ነው የወለደው? አሁን ማርያም የኢሳ እናት ናት ስትባል ስጋውን ወልደው ነው። እግዚአብሔር አብ የእግዚአብሔር ወልድን ምኑን ወልዶት ነው አባቱ የተባለው? ይህንን ይመልሱ። ምኑን ነው የወለደው?
ቆይ እስኪ ታስገባታ።
ይህንን መልሽ።
አዎ ነይ ነይ ማርያም አትውጪ። ለምን ትወጫለሽ እንዴ? አብሽሪ እንዴ ውይይት እስከሆነ ድረስ ነይ መልሽለት። አሁን አንቺ የተጠየቅሽውን ጥያቄ ሁሉ መልሶልሻል። አንቺ ደግሞ አሁን እስኪ መልሽ፣ ይሄን መልሽለት ማለት ነው። አይ መልስ የለሽም፣ አትገቢም።
ምኑን ወልዶት ነው? ምኑን ወልዶት ነው?
አልገባም አለሽ። መልስለት።
አባቴ እና እናቴ የእኔ አባትና እናት የሚሆኑት እኔ ሰውኛነቴን ወልዶት ነው እና እግዚአብሔር ወልድ ምኑን ወልዶት ነው አባቱ የተባለው? ይህንን ግቡና መልሱ እስቲ።
ሻሃዳ የምትይዙ አሁን አብዛኛው ሰው ሻሃዳ ይዞ ይኖራል። ቅድም እኮ ጃብር እሷ እኮ ይሄን ያለችው ለምን ዋነ ኢሳ ምናምን ስንል ሻሃዳ ስነሲዝ ለምን ኢሳ ትላላችሁ እና አለችው እና
እኮ ገብቶኛል። አዎ።
እና
የእናንተ ኢሳ ባሪያ ነው፣ የእኛ ግን ልጅ ነው፣ የአምላክ ልጅ ነው። እና የአምላክ ልጅ ሲሆን አምላኩ ምኑን ወልዶት ነው ልጁ የተባለው? የልጅነት position የተሰጠው ምኑን ወልዶት ነው? ይህ ተደባብሶ ያለፈ ነገር ነው። ምኑን እንደወለደው እስቲ ገብታችሁ እግዚአብሔር አብ እግዚአብሔር ወልድን ምኑን ወልዶት ነው ልጁ የተባለው? ማለት ምናቸው ነው የተወላለደው? የተወለደ ነገር አለ። አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው ትላላችሁ። አብ ወልድን ምኑን ነው የወለደው? ይህንን ገብታችሁ መልሱ። አፎን ቀጥሉና ይምራ።
የሚመልሰው አለ ካለ እንግዲህ ያው ሙነውርም አለ፣ መሐመድ ጀማልም አለ፣ ከታች ማስገባት ትችላላችሁ።
ስያሜ በስያሜ ደረጃ ከኢትዮጵያ ውጭ ይታወቃል ካሉ አንድ ክርስቲያን ይግባና ከኢትዮጵያ ውጭ የሚታወቅ ከሆነ ማስረጃ ያምጣ። አይታወቅም ራሱ። ቅድም እንደነገርኳችሁ ኢየሱስ የሚለው ስያሜ እንደ እንትኑ ነው፣ ይሄ ለሃጃው ነው እንጂ የሚቀያየረው ስያሜው የስያሜው ትርጉሙ አንድ ነው። ምንም ልዩነት የለውም። ያ አዳኝ እንደማለት ነው። ስለዚህ ወገኖቻችን ዝም ብላችሁ በጭፍን ጥላቻ ሳይሆን እውነተኛውን ነገር ለማወቅ ብትጠይቁ አሪፍ ነው። ምክንያቱም የሚያድናችሁ ያ ስለሆነ ማለት ነው። ኢየሱስ ክርስቶስ አንድ ማንነት ነው። የተለያዩ ሰዎች የተለያየ አገላለጽ ሊገልጹት ይችላሉ። እንደዚሁ እንትና ማን ነው ለምሳሌ አይሁዳውያን ዲቃላ ነው ስላሉ ኢየሱስ ዲቃላ ነው ማለት አይደለም። እናንተም ተነስታችሁ የእግዚአብሔር ልጅ ነው ስላላችሁ የእግዚአብሔር ልጅ ነው ማለት አይደለም። ግልጽ ነው። እውነተኛው ማን ነው የሚለውን ነገር ነው መፈተሽ ያለባችሁ። እውነተኛው ደግሞ እውነቱን ከውሸት የሚለየው መጽሐፍ ቁርአን እውነቱን ከውሸት ለይቶ አስቀምጦልናል። ምን ብሎ ሲባል ኢሳ የአላህ መልእክተኛ ባሪያ ሰው እንደሆነ Bible ም የሚያስተምረው ይህን ነው። በነገራችን ላይ ትንቢተ ኢሳያስ ላይ እነሆ ደግፌ ያዝኩት ባሪያዬ ነፍሴ ደስ የተሰኘችባት ምርጤ ነው የሚለው። ስለዚህ ባሪያ ነው ኢየሱስ። ኢየሱስ መጨረሻ ላይ ሁሉን ላስገዛለት ይገዛል ነው የሚለው። ስለዚህ ተገዢ ነው። አንዱን አምላክ ሲያመልክ የነበረ ነው። ወደ አምላኬና ወደ አምላካችሁ እያለ አንዱን አምላክ በብቸኝነት ሲገዛ የነበረ እንደሆነ ነው Bible ራሱ የሚያስተምረው እንጂ በፍጹም በፍጹም ኢየሱስ አምላክ አይደለም። ራሱ አምላኪ የነበረን አካል እናንተ እያመለካችሁ ወደዚህ ፍጡር አምልኮ እኛን ትጋብዛላችሁ። ስለዚህ እናንተ አእምሯችሁን ተጠቀሙና በደንብ Bible ን በደንብ ካነበባችሁ ትሰልማላችሁ። ራሱ እንኳን ቁርአን እንኳን ሳታነቡ ማለት ነው። እና እወቁ፣ እውነቱን ከውሸት የሚለየው መጽሐፍ ቁርአንንም አንብቡ፣ ሀዲስንም አንብቡ፣ እንደዚሁም ደግሞ Bible ንም አንብቡ፣ ትድናላችሁ ወገኖቻችን።